አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ ኢትዮጵያውያን በሙሉ እንደምን አላችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። አብዱል መጂድ አላህ ይርሐመውና ረመሁላህ ወኩልኩም ራኢን ወኩልኩም መስኡሉን አን ረዓይትን የሚላት ነገር አለች ማለት ነው። ይህን ልል የፈለኩት ምንድን ነው? አንድ ሰው ኃላፊትና ያለበትን ነገር በኃላፊትናው ማዋጣት አለበት ለማለት ፈልጌ ነው። ይህን ልልበት የቻልኩት ነገር ምንድን ነው? አሁን የኛ መብታችን የተከበረ ነገር አይደለም። ያልተከበረበት ምክንያት ምንድን ነው? እዚህ ሀገር ሳውዲ አረቢያ ያሉ ኤምባሲዎች በስነ ስርዓት የሰሩ ነገር የለም። ግልጹን ለመናገር ያክል ማለት ነው። በሞላ ጎደሉም የሰሩት የጅዳ ኤምባሲ ናቸው። በተለይ የሪያድ ኤምባሲ ምንም ነገር የሰራ ነገር የለም። ማንም ነገር ከመጣ በኋላ ወይንም በ3 ቀን በ4 ቀን ማረጃ አለኝ ብሎ ያስተላልፋሉ ማለት ነው። ለምንድን ነው ይሄን ነገር የሚያደርጉት? ለምን በሰው ላይ ጫና ያደርጋሉ? ለምንድን ነው ጫና የሚያደርጉት? አሁን ደግሞ በሰሞኑ በተፈጠረው ችግር ምክንያት ብዙዎቻችን ተይዘናል፣ ብዙዎቻችን ተጎድተናል፣ ብዙዎቻችን ደም አልቅሰናል። አራስ በወለደች በሳምንቷ፣ በወለደች በ3 ቀን በ4 ቀንዋ ተይዛ እስር ቤት የገባች ሴት አለች ማለት ነው። እንደምታውቀው መንፏ ላይ ማለት ነው። ይሄ ነገር ለምንድን ነው? ይሄን ነገር እያወቁ አሁንም ዝም ነው አሉት። ዝም ማለታቸው ለምንድን ነው? በእኛ ላይ አፈና ሲደረግብን ለምንድን ነው እነሱ አይቶ ዝም የሚሉት? በተለይ ሂቃማ ያላቸው ሰዎች፣ ሂቃማ ያላችሁ ሰዎች ለምንድን ነው ይሄን ነገር የምትከታተሉት? ይሄ ነገር በእናንተ መጀመሪያ ይሄ ችግር ሳይፈጠር በፊት፣ አሁን እነሱ አሁን በእኛ ላይ ጫና ማድረግ የጀመሩት እኛን ለይቶ መያዝ ከጀመሩ አሁን 3 ዓመት 4 ዓመት ነው። ከዛ በፊት እናንተ ምንም የተከላከላችሁ ነገር የለም። ግን አንድ ነገር አላህ ማንም ሰው በስራ ሁኔታ ነው የሚይዘው፣ በስራ አይነቱ ነው የሚይዘው ማለት ነው። ይሄን ለበት ነገር ሌለበት የቻልኩት ምክንያት ምንድን ነው? እናንተ መጀመሪያ አንድ ነገር ሲመጣ ሁላችሁም ኢቃማ ያላችሁ ሰዎች፣ የሀገሩን ዜጋ ስትመስሉ የመሰላችሁ ሰዎች፣ የመንጃ ፍቃድ ሁሉ ነገር ያላችሁ ሰዎች ኤምባሲ ሄዳችሁ ኤምባሲ የሚጠይቃችሁ ነገር የለም። ጀውዛት ሄዳችሁ ጀውዛቱ የሚጠይቃችሁ ነገር የለም። ቀስ በቀስ ደግሞ ለእናንተ ይመጣላችሁ ማለት ነው። አሁን ኢቃማ ያለውም የሌለውም እያስተብሎ አሁን ሁሉም የተያዘ ነው ማለት ነው። ለምን? መጀመሪያ እናንተ በሰራችሁ ስራ ነው። እናንተ መጀመሪያ ይሄ አፈና ሲመጣ እናንተ መጠየቅ ነበረባችሁ። ኤምባሲ ጠይቃችሁ ኤምባሲ እምቢ ካላችሁ የሳውዲ ጀውዛት መክተበል አመል ሄዳችሁ መጠየቅ ነበረባችሁ እናንተ ማለት ነው። ኢቃማ ለማሳደስ፣ ሩሱም ለማሳደስ፣ ሰራፋ ምናምን አብሽር ሁሉ ነገር ልታወጡ ትሄዳላችሁ እናውቃለን ማለት ነው። ግን አንድም ቀን ሄዳችሁ ኤምባሲም ሆነ መክተበል አመል ጀውዛት ሹርጣ ሄዳችሁ አንድም ነገር ስለ ዜጋችን ነገር እንዴት ነው ብላችሁ የጠየቃችሁ ነገር የለም። ሀቅ መናገር ጥሩ ነው። ለማንም ሀቅ መናገር ጥሩ ነው። ሄዳችሁ የጠየቃችሁትን ቀን የለም ማለት ነው። አሁንም ቢሆን የኛ ጥያቄ ነው፣ የሳውዲ አረቢያ ኤምባሲ በስነ ስርዓቱ መስራት አለበት። አሁን በሰሞኑ የተፈጠረው ችግር የተፈጠረው ኢትዮጵያ በሰራው ነገር አይደለም። ሌላ አገር ዜጋ በሰራው ነገር የኛ ሀበሻ ተደመስሷል፣ ተይዟል። ስንት ታዋቂ የሆኑ ዩቲዩበሮች፣ ስንት ታዋቂ የሆኑ ሰዎች ተይዞ እስር ቤት ገብቷል ማለት ነው። ማ ባደረገው ነው? እስቲ የሌላ ሀገር ዜጋ ባደረገው ነገር ማ ጥያቄ ያላቀረበው ማን ነው? የኛ ኤምባሲ ጥያቄ ያላቀረበም። ይሄ ነገር አሁን መክሰስ ነበረባቸው እነሱ የሚያውቁ ከሆነ የሳውዲውን ዜጋ፣ የሳውዲውን ሹርጣውን ሆነ ጀውዛትን ማንም ሰው ጥያቄ መቅረብ ነበረባት። ሌላ ሰው ያደረገውን ነገር እናንተ ምን ብላችሁ ነው የእኛን ዜጋ የእኛን ሰው ለይታችሁ የምትይዙት ብሎ መጠየቅ ነበረባቸው። ግን ሰው የለም። ሰው ከሌላ ምን አድርጎ ይጠይቃል ማለት ነው? እንዴት አድርጎ ይጠይቃል? ሰው ከሌለን ማን ነው የሚጠይቅልን? የእኛን ደህንነታችን የእኛን ዜግነታችን ማን ነው የሚያስከብርልን? እኛ አልለመንም፣ እኛ አልሰረቅንም። ስራ ሰርተን ለማደግ ስንፈልግ አጥተናል። ጠንክራችን ልንሰራ አጥተናል። ሁሉም ያውቃል ማለት ነው። አሁን የቱም ሀገር ክብር አለው። የቱም ሀገር ስደተኞች ክብር አላቸው። ግን የኛ ሀበሻ ክብር የሌለው ምክንያቱ ምንድን ነው? የሳውዲ አረቢያ ያሉት ኤምባሲዎች በስነ ስርዓቱ ምንም ነገር የሰሩት ነገር የለም። ከአሁን በኋላ እንዲሰሩ እንጠይቃቸዋለን። ስሩ። የነገ ቀን ግን መጥቶ እንደ ግንድ እንደ እባብ ሆኖ እንድነድፋችሁ ድረስ መጠበቅ የለባችሁ። ሞት ይመጣል። የነገ ቀን ብትሞቱ ቀብር ላይ ለብቻችሁ ሆናችሁ ትጠየቃላችሁ። የእያንዳንዱ እህቶቻችን የእያንዳንዱ ወንድሞቻችን የሚያለቅሱ እንባ የውመል ቂያማ ቀን ጠብ አትልም። እናንተ ላይ መታ ግንጥ ሆነ እባብ ሆነ ትበላቸዋለች፣ ትነድፋቸዋለች ማለት ነው። ግን አሁንም ቢሆን የእኛ ጥያቄ ነው። እስር ቤት ያሉ ዜጎች በየሃይማኖታቸው በየቋንቋቸው የተናገሩ ነገር አለ። እነሱ አሁንም የተናገሩ ነው፣ እያለቀሱ ነው። የሚለብሱ የሚበሉ አጥቶ የሀማም የሽንት ውሃ እየጠጡ ነው። በሀማም እየተኙ ነው። አሁንም ቢሆን የእኛ ጥያቄ ነው። ይሄን ነገር ማስተካከል አለባችሁ። እናንተ የፈለገም ቢሆን ከኛ ትሻላላችሁ። አሁንም ቢሆን ህጋችን ይከበር፣ ድምፃችን ይሰማ፣ አሰሙልን። የኢትዮጵያ መንግስት በስነ ስርዓቱ መስራት አለበት። ይህ ሀገሩን ሄዶ መጎብኘቱን ትቶ ዜጎቻችሁ እዚህ የሚሞቱትን ዜጎች ማየት አለበት እሱ። ይሄም ወደ ኢትዮጵያ ቪዲዮ የሚደርስልኝ ከሆነ አድርሶልኝ፣ መንግስት ይሄን ሊሰማው ይፈልጋለሁኝ። በጣም ህዝቦቻችን እዚህ ሳውዲ አረቢያ ሆኖ የተጎዱ ነው። ይሄን ነገር ማየት አለበት ይላለሁኝ። ሬድዋን ሀሰን ከሳውዲ አረቢያ። ይህን ቪዲዮ ከወደዳችሁት share እና like subscribe ማድረጋችሁን እንዳትርሱ። ለሁሉም እንደሚዳረስ share እንደምታደርጉ ጥረት ያደርጋለሁ። በያላችሁበት አላህ ይጠብቃችሁ። አባይ ፏፏቴ ቲዩብ ብላችሁ subscribe አድርጉኝ። ወደ እናንተ የሚመጣ ስነ ስርዓት ያለው ወሬ በሃይማኖት በዘር የሌለ ስለ ፖለቲካ ያልተወራ YouTuber ነጋዴ ያልሆነ YouTuber ነው። ሁላችንም share እና like ልታደርጉት ይገባችኋል። والسلام عليكم ورحمة الله وبركاته።